አቶ መስፍን እቺ ባለቤቴ ናት ተዋወቂያት አሏት። የሰራተኛው ማለት ነው። ሰራተኛዋን ስማ ሳመቻት። አንስታ ቅፍ አድርጋ ውይ እንዴት አይነት ሰው ኖት ብላ ቅፍ አድርጋ ሳመቻት። ከዛ ሳመቻትና እልቅስ ሂድ መስፍን ስራ ቦታዋን አሳያት መጥበህ አለች። አንቺ ተረጋጊ ሲላት እኔ ሻወር ልወስድና ሻወር ወስጄ ቁርስ እንበላለን እና አንተ ስራ ሂደህ አሳያት አለችው። ይዟት ሄዱ። ይዟት ወደ መጥበህ ይዟት ሄዱ። ይዟት ሄዱና ይሄ እኔ ስራ ቦታሽ ላሳይሽ ብሎ ሲያስገባ ደግ እሺ ብላ ፌስታሏን ይዛ ወደ መጥበህ ገባች እና ፌስታሏን ገበት ውስጥ አረገችው። ገበት ውስጥ አረገችው እና ገበት ውስጥ አረገችው። አቶ ሰላም ወደ መኝታ ክፍል ስትገባ ድንብላል ወደ ስትገባ ወደ መኝታ ክፍሏ ስትገባ ድንብላል እርግብ ተኝታለች። እርግብ ተኝታ እቺ ልጅ ምን አይነት ነው ምን አይነት ሰው ነው የተጋደመብን አለች ሰላም ማለት ነው። ከዛ እንዲህ ብላ ስታያት እርግብ ናት። እርግብ አንቺ እርግብ ተነሺ ስራ ረፍዶብሻል አለቻት። እርግብ ኧረ ተይኝ ልተኛበት ራሴ አሞኛል አለቻት። ምን ሆነሽ ነው አንቺ? እኔ እኮ እናቴ የኔ ያላሰበችው ነገር ያንቺ አስባ ነው ስራ የፈጠረችልሽ። ምን ሆነሽ ነው? ስራ ቦታ እኮ ረፍዶብሻል። ለምንድን ነው ስራሽ ማትሄጂ? የያሹ እድል ለምንድን ነው ማትሄጂ አለቻት። አይ ሰላምዬ ዛሬ እኮ አልችልም ራሴ በጣም አሞኛል አለቻት። ጠጥተሻል ማታ አለቻት። እረ አልጠጣሁም አለቻትና ቀመስኩኝ እንጂ አለቻት። አፍሽ እኮ ጋን ጋን ይሸታል አለቻት። ሰላም ማለት ነው። ጋን ጋን ይሸታል አፍሽ እኮ አለቻት። ግን የተሰጠኝ ስራ ተጠንቅቀሽ አውቀሽ ብትሰሪው ይሻላል አለቻት። አዎ እህቴ እውነትሽ ነው። እሺ እሺ አመሰግናለሁ እውነትሽ ነው አለቻት። እርግብ ማለት ነው። ከዛ አልወጣም ብላት አልነሳም ብላት እተኛለሁ ራሴን አሞኛ ስትላት ትታ አይገባትም እንዴ ብላ ሰላም ትታ ወጣች። ትታ ወጣች። ስትወጣ እናቴ እናቴ ስትል አታፍርም እንዴ አለች እርግብ ማለት ነው። ውጪ ወደ ሻውል አድርጋ አስገባች እና ትንሽ ቆይታ ደግሞ ድንብላል ሰራተኛዋ እንግዲህ ስሟ ድንብላል ነው። ድንብላል ትታ ገባች። ገባችና አንቺ ልጅ አንቺ ልጅ አትነሽም አለቻት። አንቺ ልጅ አትነሽም ስትላት ማነሽ አንቺ ደግሞ ስትላት እኔ ነኛ እኔ ድንብላል ነኛ አለቻት። ማነሽ አንቺ ስትላት አላወቅሽም እንዴ እኔ እኮ አዲሷ ሰራተኛ ነኝ አለቻት። ሂጂ ወደዛ ምንድን ነው ስትላት እንዴ ለምንድን ነው ለምን አለቻት። ሂጂ ወደዛ ደግሞ አንቺ ማን አመጣሽ ምናምን ስትለኝ እኔ ስትላት እንዴ እኔ እኮ እትዬ ወይዘሮ እትዬ ሲሄዱ ሲነሱ ቤትን አጽጂ ክፍሉን አጽጂ አልጋን አንጣጥፊ ብላኝ ነው የመጣሁት አለቻት። ሂጂ ውጪ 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 ሂጂ ውጪ ሂጂ ውጪ አለቻት። እሺ ብላ ትታ ወጣች። ውጪ ደግሞ አቶ አሴድን ውጪ ቆሞ ሰላምን የጠበቃት ነበረ። ሰላምን የጠበቃት በር ላይ ቆሞ ወንድሟ መጣ። የሰላም ወንድም መጣና ምን ትሰራለህ በዚህ ጠዋት አለው። አንተስ ወዴት የሄድክ ነው አለው። አንተማ እኔማ ወዴት እንደሚሄድ አለባበሴ አታውቅም፣ አለባበሴን አታይም አለው። አለባበሴን አታይም አለው። ኧረ እባክህ ሰፈር ላይ ምን ትሰራለህ አለው። ከዛ ዝም ብዬ ነው እኮ አለ አሴር ማለት ነው። አሴር ማለት ነው። ዝም ብሎ አይ ነው አለ። እህቴን ፈልገህ ነው አይደል አለው። እህትህ ደግሞ ማናት አለው። ሰላምዬ ናታ የኔ እህት፣ እሷን የጠበቅ ነው አይደል አለ። ኧረ በፍጹም በፍጹም እሷን አይደለም የጠበቅኩት አለ። እሷ ለካ እርግብን የጠበቀ ነው፣ አልጠብቅም አለ። ከዛ ልጁ ወደ ትምህርት ቤቱ ወንድሟ ወደ ትምህርት ቤቱ ሄደ። ልጁ ግን ቆመና አይገርመውም እንዴ ሰላምን እንጠብቃለን የሚለኝ አይገርም አለና ጸጉሩን ደበስ ደበስ ሲያደርገ ወደዛ አድርጎ ሄደ። ሀና ደግሞ ወደ ሰላም ፍለጋ ሀናን መጣች። ሰላምዬ ሰላምዬ ብላ ስትል ሰራተኛዋ ወጣች። ሰራተኛዋ ድንብላል ወጣችና ውይ የኔ ቆንጆ እንዴት ነሽ? ሰላም ነሽ? እንዴት ነሽ ብላ ሳመቻት። ሳመቻትና ሰላም አንቺ ደግሞ ማነሽ ስትላ እኔ ነኝ አታውቂኝም? እኔ እኮ እኔ ድንብላል ነኝ። ማነሽ ድንብላል አንቺ አዲስ ውይ ደህና ነሽ አለች። ሀና እንግዲህ ከሁሉም ሰው ጋር ትስማማለች፣ ጎበዝ ናት ማለት ነው። ከዛ ነው ሳመቻት። ሳመቻትና አንቺ ስምሽ ማን ነው ስትላት፣ እንዴ ስሜ ሳታውቂ ነው እንዴ የሳምሽኝ አለቻት ሀንዬ ማለት ነው። ከዛ ነይ በአፍሽ ላይ ጣል የምታደርጊው ላቅርብልሽ አለቻት ድብላል ማለት ነው። እኔ አልፈልግም በልቼ ነው የወጣሁት አለቻት። ኧረ እባክሽ ለምንድን ነው ሰው ሁሉም ምን ሆኖብኝ ነው የሰራሁት ምግብ ሳይበላ ሁሉም የሚሄደው? ሁሉም ምግብ ሳይበላ የተሰራ ሲበላ ያጣ ሲያገኝ ነው ሰው የሚደሰተው አለች። ከዛ በቃ አንቺ እኔ በልቼ ነበር ቅር እንዳይልሽ እሺ አንቺ ቅር እንዳይልሽ ልብላ ብላ እቺ ሀናዬ ማለት ነው። ያው ሀና ታውቋታላችሁ፣ ሰው አክባሪ ናት። ሄዳ ቁጭ አለች ማለት ነው። ሄዳ ቁጭ አለች። ሄዳ ቁጭ አለች። ከዛ አቶ መስፍንና መላት ስራ ሊሄዱ ቸኩሎ ወጡ። ስራ ላይ ሊወጡ ቸኩሎ ስራ እንሄዳለን ምላትን ሲሏት፣ ምላት ምን ነው ዛሬ ቢሮ ካልሄድሽ ብሎ ያስገኝ አለችው። አይ ማየት አለብሽ ብዬ ነው አሏት። እንዴት ዛሬ እንዴት እዚህ ትለኛለህ አለ። ሱቁን ምን ቅርቃሬውን አወጡት። ከዛ ስትለው ምን ቅርቃሬውን አወጡት። አንቺም ደግሞ ያለውን ነገር ታይዋለሽ፣ ያለውን ነገር ታይዋለሽ አሏት። ከዛ እሷን ደግሞ ድንግጥ አለችና ምን ሆነ ሱቄ ምን ሆነ ምን ሆነ አለች። አይ እዛ ሄደን እናያለን፣ ምንም አልሆነም፣ እዛ ሄደን ግን እናያለን አሏት። ከዛ እሺ ቁርስ እንብላ ስትል አይ ቁርስ እኔ እጋብዝሻለሁ፣ ቁርስ ምን ያደርጋል እንሂድ አሏት። እሺ ሰራተኛዋ የለችም እንዴ ስትለው ተይው ሰራተኛዋ ትኑር አትኑር ተይው፣ አሁን ወደ ቢሮአችን እንሂድ ተነሺ አሏት። ከዛ ትቶ ሁለቱም ሄዱ። መኪና ውስጥ ቀድማ እሷ ነበር እየገባችው። አቶ መላት ተናዳ ወይኔ ወይኔ ብላ በጣም ተናዳ እየተናገረች ያለ አቶ መስፍን መጡ ገቡ መኪና ውስጥ ማለት ነው። ከዛ እስካሁን እንደዚህ ምቅርቅሩ እስከ ሲወጣ ድረስ እንደዚህ እስከ ሲያደርጉኝ ድረስ ለምንድን ነው ያልነገርከኝ አለችው። አይ ተይው ታይዋለሽ አለዋት አቶ መስፍን ማለት ነው። ከዛ መስፍን ሰራተኞቹስ የት ሄዱ አለዋት። ሰራተኞቹ ዛሬ አይገቡም እንዴ የት ሄዱ ሲሏት ሰራተኞቹ ሰላምዬ ትመጣለች፣ ሰላም ደግሞ ያለችኝ ቃላት አልሰማህም አለችው። ምን አለችሽ ደግሞ አላት መስፍን። ከእንግዲህ ሙላት እንዳይመጣ፣ ሶሪ ዳምጦ እንዳይመጣ፣ ከእንግዲህ ዳምጦ አይገባም አለች። ለምንድን ነው ስትል ዳምጦ ታገኘዋለሁ ብለሽ እንዳታስቢ አለ። ከዛ እሱ ደግሞ መስፍን ለምንድን ነው እንደዚህ የምትለው ሲል አላወቅም እንዴ ያ አፍቅረዋለች እኮ ስለ ፍቅር ጥያቄ ነው እየጠየቃት ነው አለችው። ከዛ እንደዚህም አይነት አለ እንዴ ስለምኑ ጥያቄ አለው። ከዛ አይ ስለ ፍቅር እየጠየቃት ነው የሀንዬን ሳበቃ ደግሞ ሰላምዬ መጣ አለች። ከዛ አቶ መስፍን ሀንዬን እንዴት ነሽ ብሏትና ሀንዬ ጋር ተገናኝተው ቢሮዎች ቤታቸው ውስጥ ቁጭ ብሎ እያወሩ እያለ የሚቸግርሽ ነገር እንዴት ነሽ ምናምን ስላለ እኔ በጣም ደህና ነኝ አለቻቸው። የሚቸግርሽን ነገር ካለ ንገሪኝ እሺ አሏት። እያሏት ያለ ወይዘሮ ሙላትና እርግብ ገቡ። ከዛ ሙላት ሳመቻት፣ የሀንዬ ሳመቻት። ስስማት እርግብ ዝም አለች። ሰላምም እንዳትላት ሄዳ ቁጭ አለች። ሄዳ ቁጭ ስትል ፊት ለፊታቸው ተጋጠሙና ወይዘሮ መላት ለምንድን ነው የሀኒ ሰላም ማትያት አሏት። ከዛ ውይ እንዴት ነሽ ደህና ነሽ ተባለ። እሷም ሀንዬም እሷም ደህና ነኝ አለቻት። ከዛ በሉ እሺ ቁጭ በይ ምናምን አለችና ትንሽ እንትን አለችና ሀንዬ በል ደህና ዋሉ እኔ ልወጣ ነው ሰላም ሁኑ ብላ ትታ ወጣች። ትታ በወጣችበት እርግብን ስራ ወሬ የምታወራ የነበረው ወሬውን አቋርጣ እሷን ለማቆም ትታ ዘላ ወጣች። ወጣችና የአንቺ ምን ነው ደንግጠሽ ወጣሽ አለቻት። ምን ማለት ነው አለቻት። ምን ነው ደንግጠሽ እኮ ወጣሽ። ይሄ ጨረርሽን ሁለተኛ ይሄ ጨረርሽን ባየው አይኑ ነው ማጠርፋልሽ እዚህ ሰፈር ባየው አጠፋልሻለሁ አለቻት። ምን ማለትሽ ነው ስትላት በቃ ይሄ ጨረርሽ ካየሹ ድምጥማጡ እንደማጠፋልሽ እወቂ አለቻት። ሀኒ ማለት ነው። ሀኒ ወደ ቤት ገባች። ወደ ቤት ገብታ መጽሐፍ እያነበበች ሰላምዬ መጣች። ሰላም መጣች አንኳኩታ እንዴት ነች ብሎ ተሳሳሙ ሁለቱም ማለት ነው። ሲሳሳሙ ከዛ ምን ሆነሽ ነው ስትላት እኔ ጨንቆኛል አለቻት። ሰላም ማለት ነው። ምንድን ነው የሚጨንቅሽ ብላ ሀንዬ አፍጥጣ ስትጠይቃት ለበፊት ፍቅረኛዬ እየመጣ ነው መጣሁ አለኝ የመጣ ነው አለኝ። ምን ይሻለኛል? ወይ እሱን እያሰብሽ አንቺ እንጃ ጥሩ አትሆኝም። ለምንድን ነው ጣል አድርገሽ ማታየው? እሺ መረሳበት ነገር ንገረኝ፣ ምን በምን አድርጌ መርሳት እችላለሁ? አለች ሰላምዬ ማለት ነው። አይዞሽ ምን ሆነሽ ነው እንደዚህ የምትሆኚ እንዴ? ለምንድን ነው እንደዚህ የምትጨናነቂው? ምናምን አለቻት። በቃ እኔ ድሮ ፍቅረኛ ስለፈለገ በጣም ግራ ገብቶኝ ነው አለች። ግራ ገባኝ አለች ማለት ነው ሰላምዬ ማለት ነው። እና ለማን ልንገረው ብላ እሷን መጥታ እንግዲህ ያማከረቻት ነበረ። የተመካከሩ ነበረ ሁለቱም ማለት ነው። ጓደኛማሞች ናቸው ማለት ነው። እንግዲህ እኔ የምለው ማለት ነው እንትና እርግብ በጣም ነገሮች ሁሉም ልታበላለሽ የፈለገች ነው። እንግዲህ የወይዘሮ ሱቅም እንግዲህ እንደከሰረ ነው። ሰራተኞችም ሰድባ እንዳባረረቻቸው ነው። እንግዲህ ሰራተኞቹ ለምን ሰደብሽም ብሎ አይቶ መስፍንም ተቆጥተዋል ማለት ነው። ይሄን ይመስላል እላችኋለሁ። እንግዲህ ቤተሰቦቼ ክፍል 64 ይሄን ይመስላል ማለት ነው። በሌላ ደግሞ ቪዲዮን እስከ ስንገናኝ ድረስ እንግዲህ ሁላችሁም መልካም ቀን ይሆንላችሁ። Bye bye።